ይላል። እዚህ ጋር በጣም የገረመኝ እንዳትስሉት ማለት ነው። እግዚአብሔር አምላክን መሳል እንዳትችል ምን ይላል እዚህ ጋር? መልክ አላየህም ይላል። መልክ ከቶ አላያችሁም። እግዚአብሔር አምላክ ለምንድን ነው መልኩን ያላሳያቸው ለእስራኤላውያን? መልክ አላሳያቸውም። ከእስራኤላውያን ጋር ይነጋገር ነበረ፣ ከሙሴ ጋር ይነጋገር ነበረ በሲና ተራራ። ለምንድን ነው መልክ ያላሳያቸው? እንዳያመልኩት፣ እየሳሉ እንዳያመልኩት፣ ሐውልት እንዳያቆሙበት፣ እሱን ትተው ለሐውልቱ እንዳይሰግዱ፣ ልክ ኦርቶዶክስ ዛሬ እንደምታደርገው ማለት ነው። ኦርቶዶክስ ዛሬ ምንድን ነው እያደረገች ያለችው? እግዚአብሔርን ትታ ለሐውልት ነው እያመለከ ለሐውልት ነው እየሰገደች የምትገኘው። ለምስሎች ነው እየሰገደች የምትገኘው። እግዚአብሔርን ምስሉን እንጂ ራሱን አትቀበለውም። እግዚአብሔር ምስሉን ነው የምታመልከው፣ ስዕሉን ነው የምታመልከው። ሶስት ስላሴ ብሎ እንደዚህ ተስሎ ማለት ነው። እግዚአብሔር ራሱ ተስሎ፣ እግዚአብሔር ራሱ፣ አቤት ድፍረት፣ አቤት ድፍረት፣ አቤት ድፍረት፣ አቤት! እግዚአብሔርን ትስላለህ፣ እግዚአብሔርን ትስላለህ፣ ያላየኸውን ትስላለህ።
እንዴት ናችሁ ኦርቶዶክሳውያን? ሰላም እግዚአብሔር ከሁላችን ጋር ይሁን። ሰውየው እንደሰማችሁት ምንድን ነው ያለው? እግዚአብሔር ለምንድን ነው ለእስራኤል መልኩን ያላሳያቸው ብሎ ይጠይቅና ሲያብራራ የእግዚአብሔርን መልክ አይተው እንዳይስሉት ሐውልት አቁመው እንዳይሰግዱለት ነው መልኩን ያላሳያቸው። ዛሬ ኦርቶዶክስ ቤተክርስቲያን እንደምታደርገው ማለት ነው ይላል። እውነት መጽሐፍ ቅዱስ እንደዛ ነው ሐሳቡ? የመጽሐፍ ቅዱሱ ሐሳብ እንደዛ ነው? እስራኤላውያን እግዚአብሔርን አይተው እንዳይስሉት ነው ያልተገለጸላቸው፣ መልኩን ያላሳየው። ለሙሴ መልኬን ማየት አትችልም፣ ፊቴን ማየት አትችልም ያለው አይቶ እንዳይስለው ነው? አይደለም። እንግዲህ በብሉይ ኪዳን የመጀመሪያው ሰዓሊ ከእግዚአብሔር ተነግሮት በእግዚአብሔር ሕግ መሰረት የመጀመሪያው ሰዓሊ ሙሴ ነው። ከዚያ ባለፈ ሰሎሞንም ቤተ መቅደሱን ሲሰራ ስዕለ ኪሩብ እንደሳለ እናገኛለን። አሁን ስለ ስዕል ላብራራልህ አልመጣሁም። እውነት እግዚአብሔር ለእስራኤላውያን ፊቱን ያላሳየው እንዳይስሉት ነው ወይ? መጽሐፍ ቅዱስ እውነታው እንደዛ ነው ወይ? አላነበብክም በጭራሽ ማለት ነው። እንደዛ አይደለም። በዘጸአት ምዕራፍ 33 ቁጥር 23 ላይ እንደዚህ የሚል ቃል እናገኛለን። ወአሴስል እዴየ ወይእተ ጊዜ ትሬኢ ማእዘርየ ወገጽየሰ ኢያስተርኢ ለከ። እጄንም ፈቀቅ አደርጋለሁ ጀርባዬንም ታያለህ፣ ፊቴን ግን አታይም። ማነው ያለው? እግዚአብሔር ለሙሴ ጀርባዬን ታያለህ፣ ፊቴን ግን አታይም ብሎታል። በዮሐንስ ወንጌል ምዕራፍ 1 ቁጥር 18ም ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም ብሎ እግዚአብሔርን ማንም እንዳላየው ይነግረናል። እንዴት ነው በመጽሐፍ ቅዱስ ነቢያት እንዳዩት በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይም ልበ ንጹሖች እግዚአብሔርን እንዳዩት እንደሚያዩት ይነግረናል። እንዴት ነው ይሄ ነገር ሲባል እግዚአብሔር ለሰዎች የሚገለጸው ለሰዎች በሚረዳ መልኩ በሰው አምሳል ሊሆን ይችላል፣ በርግብ አምሳል ሊሆን ይችላል፣ በደብረ ታቦር ተራራ ላይ እንደተገለጸው በደመና ሊሆን ይችላል። በተለያየ ለመላእክት ሳይቀር በፈለገው ሁኔታ ነው የሚገለጥላቸው ማለት ነው እንጂ እግዚአብሔርን በመለኮታዊ ባህሪው አይቶት ከፊቱ ማንም መቆም ስለማይችል እግዚአብሔር በመለኮታዊው ባህሪው ለሰዎች ተገልጦ አያውቅም፣ አይገለጥም። ሙሴንም ፊቴን ማየት አይቻልህም ያለው ለዚህ ነው። ሙሴ የእግዚአብሔርን መልክ አይቶ በፊቱ መቆም ስለማይችል፣ ምክንያቱም እንኳን እግዚአብሔርን አይቶ በፊቱ መቆም የሚቻለው ሰው ሊኖር ይቅርና ሊቀ ነቢያት ሙሴ ከእግዚአብሔር ጋር ተነጋግሮ ፊቱ እንዳንጸባረቀ መጽሐፍ ቅዱስ ይነግረናል። ምን ይላል? በዘጸአት 34 ቁጥር 30 ላይ አሮንና የእስራኤልም ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት አንጸባረቀ፣ ወደ እርሱም ይቀርቡ ዘንድ ፈሩ። የማን ፊት ስላንጸባረቀ? የሙሴ ፊት ከእግዚአብሔር ጋር ስለተነጋገረ። ስለዚህ የፍጡሩ የሙሴ ፊት አንጸባርቋቸው ሙሴን ማየት ካልቻሉ እግዚአብሔር በመለኮታዊ ባህሪው ለሰው ልጆች ቢገለጽ ከእግዚአብሔር ፊት ማንም መቆም እንደማይቻል ሲነግረው ነው ፊቴን አታይም ያለው ማለት ነው። ምክንያቱም እግዚአብሔር የተወሰነ አካል የለውም። በሰማይም በምድር ሙሉ ስለሆነ እግዚአብሔርን ማየት የሚቻለው ስለሌለ ሙሴ እንደዚህ ተብሏል ማለት ነው። እንግዲህ ሙሴ ምንድን ነው ያለው? በዘጸአት 33 ቁጥር 17 ጀምረን ስንመለከት ሙሴ የእግዚአብሔር ባለሟል ከመሆኑ የተነሳ እግዚአብሔርን እንዲህ ሲል ጠይቆታል። እባክህን ክብርህን አሳየኝ አለው። እግዚአብሔር ምንድን ሲል ነው የመለሰለት?
ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም ነው ያለው። መልክ አታይም ማለቱ ፊቴን ማየት አይቻልህም ያለው ለምንድን ነው? አይቶ እንዳይስለው አይደለም። እውነታው ይሄ ነው። ከእግዚአብሔር ፊት መቆም ማንም የሚቻለው ስለሌለ ማለት ነው። እንግዲህ እግዚአብሔርን ያየ እንደሌለ መጻሕፍት ይነግሩናል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 እንደዚህ የሚል ኃይለ ቃል አለ። ንጉሥ ዘለዓለም ዘኢይመውት ወኢያስተርኢ አምላክ ባሕቲቱ ዘሎቱ ክብር ወስብሐት ለዓለመ ዓለም አሜን ይላል። ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን። ሐዋርያው ቅዱስ ጳውሎስ እግዚአብሔርን ያየው እንደሌለ ጽፏል ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይም እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድ ሰው እንኳ አላየውም። ማንን? እግዚአብሔርን ማለት ነው። በአንደኛ ዮሐንስ ምዕራፍ 4 ቁጥር 12ም እግዚአብሔርን ማንም ከቶ አላየውም፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይላል ማለት ነው። ስለዚህ እግዚአብሔር ለእስራኤላውያን ፊቱን ያላሳያቸው እግዚአብሔር በመለኮታዊ ባህሪው ቢገለጽ ከፊቱ መቆም የሚችል ፍጥረት እንደሌለ ስለሚያውቅ ነው ማለት ነው። መጽሐፍ ቅዱስን ማንበብ ብቻ ሳይሆን አንብቦ መረዳት፣ ያልተረዳኸውን ነገር ደግሞ አለማውራት። አባቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት የሚዋቡበትን ልብስ ቆቡንም ለብሰህ መጥተሃል። ነገር ግን ለቤተ ክርስቲያኗ ያለህን ጥላቻ ዝም ብለህ ያለ እውቀት መጽሐፍ ቅዱስን አንዲት እንኳን ሳታነብ እንደው በጥላቻ የዚህን ያህል መጽሐፍ ቅዱስን ማጣመም ቤተ ክርስቲያኗንም መሳደብ ተገቢ አይደለም። ብትቆጠብ መልካም ነው። እንደው በመጨረሻው ላይ እንግዲህ ያለውን ሰምታችሁት ከሆነ አቤት አቤት ድፍረት፣ አቤት ድፍረት አለ። እግዚአብሔርን ትስለዋለህ አለ። አይገርምህም? አንድ ልጁን ወልድ ኢየሱስ ክርስቶስን ከድንግል ማርያም ተጸንሶ በስጋ ተገልጦ በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍሶ ስጋዬን ብሉ ደሜን ጠጡ ብሎ ተመግበን ርስቱን እንድንወርስ አድርጓል። ከመሳልም በላይ ማለት ነው። አይገርምህም? እግዚአብሔርን ተመግቦ የእግዚአብሔርን መንግስት መውረስ። ስዕልም አናመልክም አናመልክም። ብትጠይቅ እኮ መልስ ይሰጥሃል። በጥላቻ ደንዝዘህ እንደው ዝም ብለህ ለብቻ ሂደህ ከምትሳደብ ብትጠይቅ በቂ እውቀት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኔ የሚበልጡ ትልልቅ መምህራን አሉ። እውቀት ፈትፍተው ያጎርሱ ነበር። አትፈልግም። እውነትን መረዳት አትፈልግም። ያው እንግዲህ የስድብ አፍ ተሰጠው እንዳለ የስድብ አፍ ነው። ብትቆጠቡ ይሻላል። መጽሐፍ ቅዱስን አንብቡ። እግዚአብሔር ያልተገለጠው ለሰዎች ልጆች ያልተገለጠው ለሙሴም በትክክል ተገልጦ ያልታየው በባህሪው ክብሩ ተገልጦ ያልታየው ከፊቱ መቆም ስለማይችል ነው። ኦርቶዶክሳውያን ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።